HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም አድማጭ ተመልካቾቻችን፣ እንደምን አላችሁ? HD ስፖርት በተወዳጁ ብስራት ኤፍኤም 101.1 እና በ HD ስፖርት YouTube channel ወደ እናንተ ይደርሳል። የዕለተ ሰኞ ፕሮግራማችን ነው። ለአንድ ሰዓት ቆይታ ያደርጋል። ትናንት እንግዲህ በተጠባቂው የሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ በአንፊልድ ሮድ ሊቨርፑልና አርሰናል ጨዋታቸውን አከናውነው ቀዮቹ አሸንፈዋል። ያው ቀዮቹ ሲባል ሊቨርፑል ነው። ሊቨርፑል 1-0 በሆነው ውጤት መርሃ ግብሩን አጠናቋል። ይህንን ጨዋታ በተመለከተ ሰፋ ያለ ቆይታ ይኖረናል። ጨዋታው በተጠበቀው ልክ አልነበረም። ሊቨርፑልና አርሰናል ብዙ ጊዜ ጎሎች የሚቆጠሩበት፣ እነ ፈርሚኖ ብዙ ግብ የሚያስቆጥሩበት፣ በአርሰናልም በኩል ተጫዋቾች እንደዚህ ግቦችን ሲያስቆጥሩ የምንመለከትበት የነበረው ጨዋታ ነው። አሁን ግን ያ ነገር አልነበረም። አንድ ግብ ብቻ ነው። ጨዋታውም አዝናኝ አልነበረም እና ምንድን ነው አዝናኝ እንዳይሆን ያደረገው የሚለውንም ጉዳይ ለመመልከት ጥረት እናደርጋለን። ፔፕ ጓርዲዮላ ለተከታታይ ሁለተኛ ጊዜ እንግዲህ ተሸንፏል። ባለፈው ሽንፈት ገጥሞት ነበረ በቶተንሃም። አሁን ደግሞ እንደዚሁ ወደ አሜክስ አምርቶ በብራይተን ተሸንፏል። ነገሮች ለፔፕ በጥሩ መንገድ እየሄዱለት አይመስልም። ይሄኛውንም ጨዋታ እንዳለን ሰዓት መጠን አድርገን የምናነሳ ይሆናል። እንደተለመደው ሰኞ ሰኞ እንግዲህ ለሁለት ነው የምንመጣው። በዚህ ሳምንት በአካልና ሁሴን እንግዲህ አለን። ሁሴኑ እንዴት ነህ? ሰላም ነው ወይ ብያለሁ።
ሰላም ሰላም፣ እንዴት ነህ? ሁሉ ሰላም? እየተሟሟክ ነው ለሉመን ስቴዲየም?
ገና ገና እንግዲህ ከዚህ በኋላ ነው አድማጮቻችን።
አድማጮቻችን፣ ዛሬ እንግዲህ ሲያትል ትልቅ ድግስ አላት። ማለት ሳውንደርስ የከተማው ሲያትል ሳውንደርስ የከተማው ቡድን ከኢንተር ሚያሚ ጋር ለ cup ጨዋታ አለው። ስለዚህ ኢንተር ሚያሚ ደግሞ ያው ሜሲ አለ እንደምታውቁት እና ሳምንቱ ሙሉ እንግዲህ የሲያትል ጋዜጦችም ሚዲያዎችም ነዋሪውም ሁሉ እንግዲህ ስለ ሜሲ መምጣት በሜሲ ጉዳይ ነበር እንግዲህ ትኩረት አድርጎ ጋዜጦቻቸውን front page ላይ የሚያወጡት የሜሲን ትልቅ ፎቶዎች ናቸው እና ትልቅ ጨዋታ አለ እና ወንድማችን ደግሞ እንግዲህ ይህንን ጨዋታ ምን ትስቃለህ?
ሌላ ሰው ያለ እኮ ነው ይመስለው። ወንድማችን ስትል ዳዊትን ነው ይመስለው እኮ። በሌላ
ዳዊት እዚህ መጥቶ ሊገባ ነው። ከዲሲ እዚህ መጥቶ ይመጣ። ወዴት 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 አንተ ምን እንጂ እና ለመግባት እንግዲህ ዋጋው ይነሳ ማለት የቲኬቱ ዋጋ።
አይ እሱ አይነሳ ግን
ዋጋው አይነሳ።
ትናንት ነግሬሃለሁ አይደል? የገጠመኝን። ሜሲ እንግዲህ ያረፉበት ሆቴል ፌርሞንት ሆቴል ይባላልና ያን ያክል የተጋነነ ትልቅ ሆቴል አይደለም። በዛ በኩል እየነዳው እያለፍኩ ነበርና ሜሲ እዚህ ነው ያለው ምናምን የሚል ነገር ሰምቼ መኪና የማይፈቀድ ቦታ ሁሉ አቁሜ ነበረ። የሚገርም እሱን ለማየት እንግዲህ የትኬት ተሰጥቶኛል።
እንዴ ሜሲን የሚያህል ትልቅ ተጫዋች ብለህ እንዴት ነው እዚህ እዛ ሆቴል ውስጥ፣ ትንሽ ሆቴል ነው ሆቴሉ እና ትንሽ ሆቴል ውስጥ እንዴት ተቀመጠ ብለህ ጥያቄ ታነሳ ያደርጋል አይደለም። እኔ ያለፈው ጊዜም ፓሪስ ሰን ዠርሞችን ያረፉበትን ሆቴል ተመልክተናል አይደለም። እና ትልቅ ሆቴል አይደለም ማለት አዲስ አበባ አሁን ካሉት እንደ ሸራተን ምናምን ለውጥ አለው በጣም። እዛ ያሉት በጣም ቆንጆዎች ናቸው። እዚህ ያሉት ግን ሜሲን የምጠብቀው እኮ ከሀገር መሪ ፕሬዚደንት በላይ ነው። አንድ ሰው የአርጀንቲና ማንም ሰው የአርጀንቲናው ፕሬዚደንት የወቅቱ ፕሬዚደንት ማን ነው ብትለው አያውቀውም። ግን የአርጀንቲናው ትልቁ ተጫዋች ማን ነው ብትለው ሜሲ ነው የሚለው ወዲያው።
እንዳልከው ዓለም አቀፍ ተጽዕኖ ትልቅ ነው። አሁን አሜሪካ ውስጥ እንግዲህ ትናንት የተመለከትኩት እዛው ሜሲ ይወጣል ተብሎ በቃ አሜሪካኖች ብዙ ትኩረት አያደርጉ ምናምን ብለህ ነው የምታስበው። ግን ሁሉም በቃ ስልኩን ደቅኖ እሱን ነበረ ሲጠብቅ የነበረው የሜሲን መውጣት እና ወደ ባሱ ሲገባ ድረስ የነበረው ሁኔታ እጅግ ትኩረትን የሚስብ ነበረ።
ትክክል ነው። የአንድ ሀገር መንግስት ቢመጣ የማያገኘውን ትኩረት ያው እግር ኳሱ ምን ያክል ተጽዕኖ ትልቅ እንደሆነ የሚያሳይ አጋጣሚ ይመስላል። አሜሪካም ላይ ያየነው ሁሴን።
እና ግን የሚያርፉበት ሆቴሎች ግን ትልቅ አይደለም አይደለም?
ያ ትልቅ አይደለም ሆቴሉ።
ትላልቅ ተጫዋቾች ናቸው እነዚህ። ማለት ትልቅ ተጫዋች ነው፣ ትልቅ personality ያለው፣ ትልቅ ትኩረት የሚስብ ተጫዋች ነው። እና እኔ አስታውሳለሁ አዲስ አበባ ያኔ ድሮ እንትን ስንል እኮ እነ የሰሜን አፍሪካ ሀገሮች እነ ሞሮኮ፣ ግብፅ፣ ቱኒዚያ ኢትዮጵያ ሲመጡ ያኔ የኢትዮጵያ Football Federation የሚያዘጋጀው ሆቴል የነበረው፣ እንደ ድሮ እንደ አሁኑ አይደለም። አዘጋጅ ሀገር ነው ሆቴሉን የሚያዘጋጅላቸው። እና የሚዘጋጅላቸው ሆቴል ምልህ ኢትዮጵያ ሆቴል ወይ ራስ ሆቴል ምናምን ነው። እነሱ ግን በግላቸው ነው። ያኔ ሂልተን ነበረ ትልቅ በእኛ ጊዜ ይባል የነበረው አዲስ አበባ፣ እና ሂልተን ነበር የሚይዙት የነበረው፣ ሸራተን አልነበረም ያኔ። እና ሂልተን በግላቸው ነው ከፍለው የሚይዙት የነበሩት። ገብቶሃል? ሞሮኮ ዊዳድ ካዛብላንካ ሲመጣ፣ national team ኡ ሲመጣ፣ እነ ሂላል ሲመጣ፣ ዘማሊክ የመጣ ጊዜ national team ግብጽ ሲመጣ እንደዚህ ነው የሚያደርጉት። እና ያንን መነሻ በማድረግ ነው፣ ገብተዋል። ይህንን ነጥብ ያነሳሁት።
ያ ብቻ እንግዲህ ትኩረቶች ሁሉ አሜሪካ ላይ ሊዮኔል ሜሲ ሆኗል። ይህንን ቀረጻ እያደረግን ያለ ነው ከጨዋታው አስቀድሞ ስለሆነ ውጤቱን ማንሳት አንችልም። በዞሮ ፕሮግራሙ እየሰራን ያለ ነው ከጨዋታው አስቀድሞ ስለሆነ አድማጮች ይህንን እንዲያውቁልንና እንግዲህ ሜሲ ዋንጫ አሸነፈ አላሸነፈም የሚለውንም ነገር ያላነሳ ነው ከዛ አንጻር እንደሆነ እንዲረዱልን ነው። የፕሪሚየር ሊጉን ጉዳይ እንመልከት ሁሴኑ። እንግዲህ ሊቨርፑልና አርሰናል ጨዋታቸውን አድርገው ነበረ። ብዙ መጠበቆች ነበሩ። በአርሰናል በኩልም የአንዳንድ ተጫዋቾችን ጉዳት ቀድመን አውቀን ስለነበረ የማይሰለፉ ተጫዋቾች እናም ደግሞ እነማን ይተኳቸዋል የሚለውም የብዙዎቹ ታውቋል። በአርሰናል በኩል ለምሳሌ በሳካ ቦታ ማዱዌኬን እንደሚያሰልፍ ምንም በቃ የስም ያክል እርግጠኛ ሆነ መናገር ትችላለህ። የተለየ ነገር
ትንሽ መሀል ላይ ነበረ የሚያጠራጥረው የሜሪኖ ጉዳይ።
የሜሪኖ ጉዳይ።
Position ላይ ማን ይገባል በሚለው ነው እንጂ።
አዎ፣ even ኤዜ ቋሚ ሊሆን ይችላል።
እሱ
ማርቲኔሊ ቦታ ላይ ራሱ ማርቲኔሊ ነው የሚቀጥለው የሚለውንም ነገር በትኩረት ይጠበቅ ነበረ። በሊቨርፑል ደግሞ እንግዲህ ዶሚኒክ ሶቦስላይ በኒውካስሉ ጨዋታ የቀኝ fullback ሆኖ ተመለከትነው። በዚህኛው ጨዋታ ያስጀምሩታል ወይንስ ደግሞ አሁን ወደ fitness ኣቸው እየመጡ ያሉት ኮነር ብራድሌን ወይም እንግዲህ ተፈጥሯዊ የቀኝ መስመር ተከላካይ ነው፣ እሱን ወይንም ደግሞ ጆ ጎሜዝን እዛ ላይ ያደርጉታል የሚለው ትኩረትን ይስብ ነበረ። ግን አሰልጣኙ ለኒውካስሉ ጨዋታ ላሳየው ተጋድሎ፣ ላሳየው ብቃት እንደ ሽልማት በሚመስል ሁኔታ አሁንም በቋሚ አሰላለፍ ውስጥ 11 ውስጥ ገብቶ እዛው ከቀኝ መስመር እንዲጀምር አድርገውት ነበርና ከጨዋታው በፊት ምን ጉዳይ ማንሳት እንችላለን? በዛውም ደግሞ ጨዋታውም ላይ የሚነሱ ነገሮችን ጠቅላላ አድርገህ አንሳና የኔን ሀሳብ ጨምራለሁ።
አዎ፣ እንግዲህ ከጨዋታው በፊት ማነሳልህ ያው last year እነዚህ ሁለቱ ቡድኖች አንደኛና ሁለተኛ ሆነው ነው የጨረሱት፣ ያለፈው ዓመት season ማለት ነው። ዘንድሮ ደግሞ ሻምፒዮን ይሆናሉ ተብለው ከተገመቱት ግንባር ቀደም ቲሞች ሁለቱ ናቸው እና ሁለቱም ደግሞ በዚህ በቅርቡ በዝውውሩ መስኮት ወቅት ዋና ተዋናይ ናቸው። በደንብ ቲሞቻቸውን አጠናክረዋል። ስለዚህ በእጅጉ የሚጠበቅ አድርጎታል ይህን ጨዋታ። ግን በጠዋቱ መገናኛቸው ደግሞ በሊጉ ላይ መገናኘታቸው ደግሞ በሊጉ ላይ ውጤቱ የፈለገው ይምጣ እንጂ ተጽዕኖ ያደርጋል ለማለት ይከብዳል።
መገናኘታቸው
ለዚህም ነው ይሄ ጨዋታ የዋንጫው ወሳኙ ያልተባለበትን ምክንያት፣ ምክንያቱም ከፊት ለፊታቸው ገና ሶስተኛው ሳምንት ነው። ከፊት ለፊታቸው 35 ሳምንታቶች አሉና ያን ላይ ምንም የሚነሳ አይደለም ነው። ይህን ጨዋታ እንግዲህ ያየሁት በካናል ፕሊስ ኦሪዞን ላይ ነው የተመለከትኩት በአካል። እና አንፊልድ ላይ ሲነማ ፖንጎል ነበረ የሚለው። እሱም ያው እንደምታውቀው የቀድሞ የሊቨርፑል ተጫዋች ነው። ስቱዲዮስ ደግሞ ሮበርት ፒሬዝ ነበር የነበረው፣ የቀድሞ የአርሰናል ተጫዋች ማለት ነው። እና ሲናማ ሁለቱም እንግዲህ ለሊቨርፑልና ለአርሰናል ማለት ነው። እና ሲናማ ፖንጎል ሲጠየቅ ምን አለ? እኔ አለ ገና ወጣት ሆኜ በዚህ ስቴዲየም ውስጥ አለ በአንፊልድ ስጫወት በእኔ መስመር ላይ ሮበርት ፒሬዝ እና አሽሌ ኮል ነበሩ አለ።
እዛ flank ኡ ላይ ማለት ነው። እና ከፔሬዝ ጋር በጊዜ ይገናኝ ነበር አለ። ዛሬም አለ እዛ ኮሪዶር ላይ ዛሬም ደግሞ አለ ወጣቱ ሂጎ ኤኪቲኬ ከሌላው ፈረንሳዊ ዊሊያም ሳሊባ ጋር በ movement ይገናኛል አለ ብሎ ነበር። እና ይህን ነገር አንስተው ነበር። ሆኖም ሳሊባ ግን ሜዳ ላይ የተገኘው 4 ደቂቃ አዎ፣ ሲሟሟቅ በደረሰበት ችግር ነው እንግዲህ ይሄ ነገር ተፈጥሮ።
4 ደቂቃ።
እንግዲህ ግን ከኢጎ ኤኪቲኬ ጋር አንድ ኳስ ተገናኝተዋል። በአጋጣሚ አንድ ኳስ በዛች በ4 ደቂቃ እንኳን አንድ duel እንኳን ተገናኝቶ ነበር። እና በነገራችን ላይ ሂጎ ኤኪቲኬ በዲዲዬ ዴሻን ጥሪ ቀን ደርሶታል። ምክንያቱም በኋላ ጠቅሳለሁ፣ ግን አልተመረጠም ነበር። አሁን ራሱ ሲያወሩ እዛ ካናል ፕሉስ ላይ ጨዋታው እየተደረገ ራሱ የሰማ አይመስለንም እያሉ ነበር። ምክንያቱም ጨዋታው ከመደረጉ ትንሽ ደቂቃዎች በፊት ነው እንዲመረጥ የተደረገው፣ የተጠራው በዲዲዬ ዴሻን። እና ስለዚህ እንደዛ ሲል ነበር። አሁን ከጨዋታው በኋላ እንግዲህ መጠራቱን ሲሰማ ደግሞ ሁለተኛ ድል ይሆንለታል። የአርሰናል ድል አለ፣ እንደገና አሁን ይሄ ደግሞ ሌላ ለብሔራዊ ቡድን መመረጡ መጠራቱ ትልቅ ክብር ያሰጠዋልና ይሄን ያጋጥመው። ከዛ ውጭ ግን እንግዲህ ይሄን ነው እንደ መግቢያ። እንግዲህ line-up ውስጥ ስመለከት አንተ ቅድም እንዳልከው ነው። በሊቨርፑል በኩል እንግዲህ ያው የሶቦስላይ ወደ ቀኝ ተከላካይ ስፍራ መሄድ እና የማካሊስተር ወደ እንግዲህ እና ከግራቨንበርግ ጋር ማጣመር ነው እንግዲህ።
ለመጀመሪያ ጊዜ በአመቱ ለመጀመሪያ
ጊዜ በ season ኡ ያንን ተመልክተናል። ግን ሶቦስላይ በተለይ ሊቨርፑል በነቃበት ሁለተኛው መጨረሻው 25 ደቂቃዎች ላይ ወደ መሀል በመግባት mid ኡን ሲያግዝ ትመለከተዋለህ። መጀመሪያ ላይ እንኳን ብዙም አይደፍርም፣ ይሄዳል፣ ግን ብዙ አይደፍርም ነበር። በአርሰናል በኩል ደግሞ እንግዲህ ሳካ፣ ሃቨርትስ፣ ቤን ዋይት ጉዳት ላይ ናቸው። ኦድጋርድም እንግዲህ
ትከሻው ላይ።
ትከሻው ላይ፣ ስለዚህ line-up ውስጥ አልገባም። ስለዚህ እንዳልከው ማን ይመጣል በሚለው ነበር። እንግዲህ ሚካኤል ሜሪኖን እንግዲህ ዘንድሮ ለመጀመሪያ ጊዜ starting lineup ውስጥ አስገብቶታል። ሀሳቡ ይገባኛል የፔፕ፣ ምክንያቱም አንፊልድ ነው፣ ሊቨርፑል በጫና ይጫወታል። ስለዚህ ጫና የሚያደርግ ከሆነ ከኋላ space ይኖራል ለአጥቂዎቻችን። ስለዚህ ሜሪኖ ደግሞ እንደ ማድሪድ አይነት፣ ማነው ስሙ፣ ለማርቲኔሊ የሰጣቸው ኳሶች ታስታውሳለህ፣ ማድሪድ ላይ ሳንቲያጎ ቤርናቤው ሲጫወቱ እና ልክ እንደሱ አይነት quality ስላለው እንደዛ አይነት ነገር ይፈጥርልኛል በሚል ይመስላል ሜሪኖን ያሰለፈው። ማርቲኔሊም እንደዚሁ ያው ፍጥነቱን ለመጠቀም በግራ በኩል starting lineup ውስጥ አስገብቷል። በቀኝ በኩል ያው ማዱዌኬ ተሰልፏል። እንዳልከው ምንም ጥርጥር የለውም። እንግዲህ ምናልባት ጥርጣሬ የነበረው በካላፊዮሪ በኩል ነው። እንግዲህ ካላፊዮሪ ሞሳላና የመቆጣጠር አቅም የለውም፣ ፍጥነቱን አይችልም በሚል ምናልባት ትንሹ ስኬሊ ይገባል ተብሎ ነበር። ግን አሁንም በካላ ላይ እምነት አለው አርቴታ። እሱ ልጁ ፊቱ fitness ኡ fit ከሆነ ምንም ጥርጥር የለውም ይሄ ልጅ እና እሱን ቅድሚያ ሰጥቶታል። እና ሌላው ግን ከዛው ካናል ፕሉስ ላይ ጨዋታው ከመጀመሩ በፊት ማን ይገባል ብለው ያሰቡት ምንድን ነው፣ እዚህ 90 ደቂቃ ውስጥ እነዛ ሁለት ታዳጊዎች እንዴት ናቸው ብሎ አንስተው ነበር። አንደኛው በሊቨርፑል በኩል ሪዮ ንጉሞሃ ነው። ይሄ ተጫዋች የ17 ዓመት ልጅ ነው። 8 ደቂቃ እድል ተሰጥቶታል። አንድ ጎል አስቆጥሯል ባለፈው ኒውካስል ጨዋታ ላይ። በዚህኛው በኩል ደግሞ
ዓርብ ዕለት ነው 17 የሞላው።
ማክስ ዶማን ደግሞ አለ። የ15 ዓመት ልጅ ነው። 32 ደቂቃ የመጫወት እድል አግኝቷል። አንድ penalty provoke አድርጓል። ስለዚህ እነዚህ ልጆች ማን ይገባል ከሁለቱስ ብለው ካናል ፕሉስ ላይ አንስተው ነበር። ያው ሪዮ አልገባም። ማክስ ዶማን ግን ያገኘችውን 2 ደቂቃ 88ኛ ደቂቃ ላይ ተጨማሪውን 7 ደቂቃ፣ almost 8 ደቂቃ የመጫወት እድል አግኝተዋል እና ይሄ ጉዳይ ነው። ከዚህ ሌላ እንግዲህ ያነሱት የነበረው ካናል ፕሉስ ላይ የዙቢሜንዲ ላይ እንዴት ነው የሚል ጥያቄ አንስተዋል። ዙቢሜንዲ በሊቨርፑል ተፈልጎ በሪያል ማድሪድ ተፈልጎ ነው አርሰናልን የመረጠው እና በዚህ ተጫዋች ላይስ እንዴት አይነት አቀባበል ይደረጋል የሚል ነገር አንስተዋል። እሱን ለማለት ነው። ከዛ ከዛ ውጪ ግን በጠዋቱ ምልህ የተጫዋቾች ጉዳት አሳሳቢ ይመስላል። ተጫዋቾች በየጊዜው እየተጎዱ እየተመለከትን ነው። ምንድን ነው ምክንያቱ አላውቅም። Season ኡ መጀመሪያ ላይ ነው፣ ያለፈው ዓመት ጫና ይዞት የመጣው ነው ወይንስ በምንድን ነው በ pre-season ላይ ዝግጅት ላይ ጫና ማለት intensity ው ከወትሮ የጨመረ ነው አናውቅም። ለምሳሌ ከማንቸስተር ሲቲ በኩል ሪያን ሸርኪ
ለ2
ወር ውጪ እንደሆነ ተነግሯል። ለዚህ ነው እንግዲህ የፈረንሳይ ብሔራዊ ቡድን ከዩክሬን እና ከአይስላንድ ጋር ላለበት ጨዋታ ሸርኪ ስላልገባ ተመርጦ ነበረ። እሱ ስለወጣ ኤኬቲኬ እድሉን አግኝቶ የገባው። በሊቨርፑል በኩል ኮናቴ ተጎድቷል። ቪርትስም ሙሉ ጤነኛ አይመስልም።
ያ ጉዳት ገጥሞት ነው የወጣው እና ምናልባት የጉዳት ሁኔታ ለክፉ የሚሰጥ ነው አይደለም የሚለው ገና scan ከተደረገ በኋላ የሚታወቅ ነው። ግን እሱም ተጎድቶ እያነከሰ ተቀይሮ ነው የወጣውና ምናልባት ከብሔራዊ ቡድን ጨዋታ ውጪ እንደሚሆን በእርግጠኝነት መናገር ትችላለህ። ግን ወዲያውኑ ከ15 ቀን በኋላ ወደ ሊጉ ይመለሳል ወይንስ ተጨማሪ ጊዜያት ይፈልጋል የሚለው ነው የማይታወቅ።
እና የኮናቴ
ጠንከር ያለ ይመስላል፣ ጉልበቱም ላይ ነው።
አሁን የፈረንሳይ ብሔራዊ ቡድን ሁለቱንም አጥቷል። እንግዲህ ሳሊባን እና ኮናቴን ለ national team በቃ ካናፒስ ላይ መጀመሪያ ያሉት በእሱ ነው። እንግዲህ ያም ተጎዳ፣ ሁለቱም ተጎድተው ወጡና ለፈረንሳይ ብሔራዊ ቡድን አደጋ ነው ሲሉ ነበር። እና በአርሰናል በኩል እንግዲህ ከሳሊባ ሌላ ሳካ የለም፣ ሃቨርትዝ የለም፣ ቤን ዋይት የለም፣ ኖድጋርድ የለም እና ጄሱስ የለም።
ጄሱስ የለም።
ጄሱስ እንኳን የቆየ ነው፣ ችግር የለውም። እነዚህ ግን አሁን በዚህ ከውድድሩ አሁን ጉዳት ያጋጠማቸው ናቸው። እንትን ይላል፣ ይጋብዛል። ምንድን ነው?
የቲምበርም ራሱ እያነከሰ ተመልክተነዋል። ሙሉ
ቲምበርም ትክክል። ቲምበርም የሆነ ችግር እንዳለበት አምና ይጎዱ የነበሩ ልጆች ናቸው ተመልሶ እየተጎዱ ያሉት። ማለት ኦዴጋርድ እንኳን ትከሻው ነው okay። ሳካ ግን ያው ነው የሚመስለው። Of course operation አይፈልግም ብሏል፣ ግን ተመሳሳይ ነገር ነው የሚመስለው እና አርፈው ነው የመጡት። አቅም አላቸው። ሰውነታቸው ጉዳት የመቋቋም አቅም እያነሰው ይመስላል ስትመለከት። ይሄ ደግሞ የሚመጣው ብዙ ጊዜ አንድ ከጫና ነው፣ ማለት ከ training ጫና ብዛት አሊያም ብዙ ጨዋታ በመጫወት ነው። እና ሃቨርትስ ያለፈው ዓመት አርፏል። ቤን ዋይት ለረጅም ጊዜ ያረፈ ነው። ሳካ ለረጅም ጊዜ ያረፈ ነው እና የእረፍት ጉዳይ አይደለም። እኔ እንደሚመስለኝ የ training ጫናው ይመስለኛል ሳስበው እንደዛ ነው። ወደዛ
ከረፍት መጥተዋል። ስለዚህ ደግሞ እንደመጡ ጫና ያለው training ይሰራሉ። ስለዚህ ያለ ጉዳት እንዲዳረጉ ያው ማሽኑ በደንብ አልተብላላም። ስለዚህ ያ ደግሞ ካልሆነ
እና ለዛ ይመስለኛል። እና አሁን ተጫዋቾች በየጊዜው አሁን ጉዳት እያየን ነው። እንደውም international break መኖሩ
በጣም ይጠቅማቸዋል
ይመስላል። አዎ፣ ይሄን ነው የምልህ።
ሳይታሰብ ራሱ ሁሴኖ ምናልባት አሁን እንግዲህ የኒኮላስ ጃክሰንን ሰማ፣ ወደ ባየርን ሊዘዋወር ሙኒክ ከተማ ደርሶ ተመለስ ተባለ። አሁን እንደውም ባየርኖች የእሱ ጉዳይ ማይሳካ ከሆነ ብለው አዴሞላ ሉክማንን ለማስፈረም ሙከራ እያደረጉ ነው። ከአታላንታ ጋር እንደሚለያይ እንግዲህ ዛሬ ፕሮግራማችን እየተላለፈ ካለበት ሰዓት ጥቂት ሰዓታት በኋላ ነው የአጠቃላይ የዝውውር ገበያው የሚዘጋውና ከዛ አስቀድሞ እንደዚህ አይነት ጉዳቶች መብዛታቸው አንዳንድ ያልታሰቡ ዝውውሮችን በመጨረሻ ሰዓት የምንመለከት የሚያደርገንም አይመስልም። ለምሳሌ አሁን ሊቨርፑል የጌሂን ጉዳይ በቃ በእርግጠኝነት መጨረስ እንዳለበት የኢቦ ኮናቴ መጉዳት አዎ እንደዚህ አይነት ጫና ውስጥ እንዲገቡ የሚያደርጋቸው ይመስላል። አንዳንድ ተጫዋቾችም ስማቸውን እየሰማን ነው። ያው እርግጠኛ ሆነን መናገር አንችልም እንጂ ከጉዳት ጋር በተገናኘ ምክንያት የሚፈጸሙ ዝውውሮች ሳይጠበቁ የሚመጡ ተጫዋቾችም ሊኖሩ እንደሚችሉ የሚያሳይ ይመስላል። ከ formation አንጻር እንዳነሳው እንግዲህ በተለይም ሊቨርፑል ላይ የሶቦስላይን አነሳ፣ ኬርኬዝም ጫና ባለበት ጨዋታዎች ባለፉት ሁለት ጨዋታ በተለይም ደግሞ በቦርንማውዙ ጨዋታ ላይ የተፈጠረበት ይሄ አየር ላይ የሚኖረው የአንድ ለአንድ ግንኙነት ላይ dominate ይደረጋል። ግብ ሲቆጠርም በዛ ጨዋታ እንደዚሁ በሱ መስመር ነበረ ሄደው በኒውካስሉም ጨዋታ የተመለከትነውና እንደዚህ አይነት ጫና ውስጥ ይገባል። ስለዚህ ሮበርትሰን ከሱ አይሻልም ወይ የሚለውንም ጉዳይ አንዳንዶች ሲያነሱ ነበርና ሊቨርፑል ሁለት ቦታውን የማያውቁ ወይም በቡድን ውስጥ ያልነበሩ ተጫዋቾችን በቀኝና በግራ እንዲሰለፉ ማድረጉ ዋና ደግሞ አሁን of course ተቀይሯል። እንደ ክሎፕ ዘመን አይደለም። እነዚህ ሁለቱ የመስመር ተከላካዮች ነበሩ የክሎፕ ዋና አጥቂዎች የነበሩት። አሁን ግን
በደንብ አሁን እኮ በደንብ በነገራችን ላይ በደንብ እየታየ ነው። የስሎት team መሆኑ በደንብ አሁን ከክሎፕ ወጥቷል። በኋላ አነሳለሁ። ከክሎፕ ወጥቷል።
Pressing ኡን ታነሳለህ፣ መስመር ተጫዋቾች አጠቃቀምን ልታነሳ ትችላለህ። ራሱ እነ ሳላህ እኮ በክሎፕ ዘመን ወደ መሀል እየገቡ ብዙ ግቦች እንዲያስቆጥሩ ነው። አሁን እዛው ቻናሉ ላይ እንዲቆይ የሚሆንበት አለና ልዩነት እንዳለው በደንብ ማስተዋል ይቻላል። የተወሰነ ነገር ላንሳና ወደ አንተ እንሂድ። ወይስ እንግዲህ ይሄ ጨዋታ በጠበቅነው ልክ የተገኘ መርሃ ግብር አይደለም። ሁሴኖ፣ ጠቅለል ያሉ ሀሳቦችን ነው ለማንሳት የምሞክረው። እንግዲህ የሊቨርፑል የተጫዋቾች የአማካኝ ክፍል ተጫዋቾች ግራቨንበርግ ትክክለኛ የቅድመ ውድድር ዝግጅት ላይ የነበረ ተጫዋች አይመስልም። Of course በቤተሰብ ምክንያት ከቡድኑ ጋር የተወሰኑ ጨዋታዎች ላይ አልነበረም። ባለፈው ጨዋታ ነው የተመለሰው በኒውካስሉ ጨዋታ። አሁንም መጣ። ማካሊስተር የአካል ብቃቱን ወይም ይሄ እንግዲህ physical fitness ኡን ወደ ነበረበት መመለስ አልቻለም እና ያ press resistant የሆነ እንደ PlayStation የሚጫወት ኳስ የማይነጠቅ የሚመስለው ማካሊስተር አሁን የለም። ለዚህ ደግሞ የአርሰናል የአማካኝ ክፍል በተለይም የዙቢሜንዲ የዴክላን ራይስ ሚናን ስንመለከት ነበር፣ እንዴት ፕሬስ ያደረጓቸው እንደነበረ ምቾት እንዳይሰማቸው በማድረግ። ተጫዋቾች ደግሞ ምቾት የማይሰማቸው ከሆነ ኳሶችን በትክክል አያቀብሉም። አያቀብሉም ማለት ከፊት መስመር ላይ ካሉት ተጫዋቾች ጋር የሚኖረው ግንኙነት ይቋረጣል። ያ ሆነ ማለት ደግሞ ይሄ ቡድን የሚፈልገውን ማጥቃት ተቃራኒ ቡድን ላይ መፈጸም አይችልም እና ያ ነገር በሊቨርፑል ቤት እንዲሆን ያስገደደ አቀራረብ በአርሰናል በኩል ከዚህ አንጻር አርቴታን አለማድነቅ አትችልም። ሁሌ እንደዚህ አይነት መንገዶችን ስለሚጠቀም በአርሰናልም በኩል ደግሞ ተመሳሳይ ቅድም ያነሳኸው ይሄ second ball እና ከተከላካይ ጀርባ የሚኖሩ space ኦች ላይ አደገኛ pass የመስጠት ብቃት ስላለውም plus ደግሞ ራሱ ተጫዋቹም physically ጠንካራ እንደሆነ ይታወቃልና አማካኝ ክፍል ላይ የሚኖረውን ጫና የሚቋቋም ተጫዋች ስለፈለገ አርቴታ ያንን ምርጫ ያደረገ ይመስላል የሚኬል ሜሪኖን እዛ ቦታ ላይ እንዲሰለፍ መሆኑና ሁለቱም ፕሬስ ለማድረግ በሚደረግ ጥረት ተጫዋቾቹ ኳስ እንዲነጣጠቁ በመሆን ብዙ የግብ ዕድል ያልተፈጠረበት ጨዋታ ሆኖ እንዲጠናቀቅ ምክንያት ሆኗል። በተለይም በሊቨርፑል በኩል የአንድ ለአንድ ግንኙነቶች ላይ እጅግ ደካማ ነበሩ። ምናልባት በሊቨርፑል የአንድ ለአንድ ግንኙነት ጥሩ የነበረው ዶሚኒክ ሶቦስላይ plus ሚሎሽ ኬርኬዝ እና ደግሞ ቨርጅል ቫንዳይክ። ኮናቴም መጀመሪያ ላይ ጥሩ አልነበረም። ከዛ በኋላ ቀስ እያለ ወደ ሜዳ ወይም ወደ እንቅስቃሴው የገባ ይመስል ነበረ። እንዳልኩት አማካኝ ክፍል ላይ ጫና መውሰዳቸው አርሰናሎች ከጨዋታው ጅማሮ ወይም ከሳሊባ መጎዳት በኋላ በመጀመሪያዎቹ እንቅስቃሴዎች በጣም ጥሩ የነበረውን አርሰናልን ግን ይሄንን ስል ኳስ ለመያዝ ጥረት የሚያደርግ ደግሞ approach ኣቸው አርቴታ ከትልልቅ ቡድኖች ጋር ሲጫወት approach ኡ በጣም ጥንቃቄ ያለው መንገድን በመከተል plus ደግሞ የሆነ ጨዋታው እንቅስቃሴ ላይ ግብ አስቆጥሮ ጨዋታውን ጨርሶ የመውጣት ፍላጎት እንዳለው ገና ካሰላለፉም ጀምሮ ማወቅ ትችላለህ። ግን የሊቨርፑል ተጫዋቾች press resistant አለመሆናቸው አርቴታንም ሳያስበው ወደ እንቅስቃሴ የገባ አስመስሎታል። ሁሴ ነው ሳይፈልግ ኳሱን እንዲቆጣጠር በመጀመሪያው አጋማሽ ይህንን ኃላፊነት ወደ አርሰናል እንዲሄድ ያደረገ እንቅስቃሴ የመጣው ሊቨርፑሎች Properly ኳሱን መያዝ ባለመቻላቸው ምክንያት ይመስለኛል። እንዳነሳሁት የማካሊስተር ብቃት ሁለት፣ ሶስት፣ አራት ኳሶችን በመጀመሪያው አጋማሽ ደግሞ የሚነጠቃቸው ኳሶች አደገኛ የሚመስሉ፣ ማዱዌኬ የሞከረው በመጀመሪያዎቹ 30 ደቂቃዎች የተመለከተው ብቸኛው on target ሙከራ መነሻው የማካሊስተር የኳስ መሳሳት እንደነበር ተመልክተናል። እና እንግዲህ በሁለተኛው አጋማሽ በሊቨርፑል በኩል የነበረው ቅያሬ የጆንስ መግባት ቡድኑን እጅግ እንዲረጋጋ፣ እነ ፍሎሪያን ቪርትስ ጥሩ አልነበሩም፣ ኤኪቲኬ ጥሩ አልነበረም። የጆንስ መግባት ግን ቡድኑን የተወሰነ ኳስ ይዞ ከኳስ ጋር እንዲረጋጋ፣ አሰልጣኙ የሚፈልጉት ከኳስ ጋር control የሆነ ቡድን ይዞ መቀጠል ነውና ያንን ነገር ጆንስ እንደሰጣቸው በእርግጠኝነት የሱ ጥሩ መሆን ራቨንበርህን ቀና አደረገው። የሱ ጥሩ መሆን ፍሎሪያን ቪርትስ ወደፊት ያለ ሀሳብ እየሄደ እንዲጫወት እድሎችን ፈጠርለትና ካለፉት ሁለት ጨዋታዎች የተሻለውን፣ አሁንም ይቀረዋል፣ ግን የተሻለው ፍሎሪያን ቪርትስ እንድንመለከት ያደረገው የጆንስ ተቀይሮ መግባት
መጨረሻ 20 ደቂቃ ላይ የታየው እንጂ አልነበረም።
ትክክል። ያው ጆንስ ከገባ በኋላ ማለት ነው። እንግዲህ ጆንስ 61ኛው ደቂቃ ላይ ነው። ከዛ በኋላ የነበረውን እንቅስቃሴ ተመልክተናል። አንድ moment የወሰነው እንቅስቃሴ ወይም ጨዋታ ነበረ። ያው ቅጣት ምቱ ብቻ ልንለው እንችላለን። የሶቦስላይን ብቃት አለማድነቅ አይቻልም። ሁሴኑ እጅግ የሚደንቅ ነው። እኔ ባለፈው እኔ እናንተም ስንከራከር ነበርና በቃ ይሄ አይነት ተነሳሽነት መኖሩ ለአሰልጣኝ
እኔ እወደዋለሁ ይሄ ተጫዋች።
ያ ድንቅ ተጫዋች ነው። ባለፈው የሚያነሳ ነው ካወጡት ገንዘብ አንጻር ነው እንጂ በብቃት አንሷቸው አይደለም ይሄ ተጫዋች። እናም plus ደግሞ ሁለቱም ከአዲስ ሊግ ነው የመጡት፣ እስኪለምዱ ድረስ እሱን በቋሚ አሰላለፍ ውስጥ እየተጠቀሙ የመቀጠል ሁኔታ ላይ ጥያቄ ታነሳል። ብዙ ገንዘብ ወጥቷል፣ እስኪላመዱ ትላለህ። ግን ወዲያውኑ እንግዲህ ይሄ ተጫዋች ከጉዳትም ጋር በተገናኘ እድሎችን በደንብ እንዲያገኝ አደረገውና ኬኩ ላይ ክሬም ላለፉት ሁለት ጨዋታዎች ደግሞ ላሳየው ብቃት የሚገባውን ሽልማት ደግሞ ከቅጣት ምት አግኝቷል። እጅግ አስደናቂ የሆነ የቅጣት ምት ኳስን የተመለከትንበት ሆኗል። እንዳነሳሁት አንድ ለአንድ ባለፈው ከሃርቬ ባርነስ የነበረውን እንቅስቃሴ አሸንፏል። ማርቲኔሊን almost ኪሱ ውስጥ ከቶት ነበር ማለት ይቻላል። ራሱ ማርቲኔሊ ብዙ ችግር ያለበት፣ ብዙ ጥያቄ የሚነሳበት ተጫዋች ነው። አንተ የምታነሳለት የመከላከል ብቃቱ ብቻ ወይም ያንን ለመስራት መሞከሩ ብቻ ይመስለኛል አሁን በአርቴታ የሚወደድለት። ብዙ ነገሮቹ ጥሩ ያልሆኑ ይመስላል። እንግዲህ የአርሰናል የቆመ ኳስ አጠቃቀም ምናልባት የጎል ምንጭ ሊሆን ይችላል ተብሎ ተፈርቶ ነበረ በሊቨርፑል በኩል። ግን ሊቨርፑሎች ያንን neutralize ለማድረግ የሄዱበት ርቀት አስተውለው ከሆነ አላቅም፣ ሁሴኖ ልታነሳው ትችላለህ። የጋብሪኤል ማጋሌሽ የአርሰናል አስፈሪው የግንባር ኳስ የሚገጨው ተጫዋች እሱ እንደሆነ ይታወቃልና እሱን ለማስያዝ የሚሞክሩት ወይም አጠገቡ እንዲቆም የሚያደርጉት የነበረው ፍሎሪያን ቪርትስ ነው። ፍሎሪያን ቪርትስ ምቾት እንዳይሰማው የማድረግ ይሄ ከታች የመጎንተል አይነት ነገር ትመለከትበታለህ። ግን ሶቦስላይና ሌሎች ተጫዋቾች እዛው ከበው ትመለከታለህ። ልክ ኳሱ ሲሻማ ፍሎሪያን ቪርትስ ተጫዋቹን ምቾት እንዳይሰማው፣ በትክክል እንዳይዘል ጫና የማሳደር አይነት እንቅስቃሴ ያደርጋል። ከፊት ያሉት እነ ሶቦስላይ ኳሱን እንዲገጩ የማድረግ አዲስ የሆነ ብዙ ያልተመለከትነውን ቴክኒክ ከሊቨርፑሎች በኩል ደግሞ አርሰናል በየሳምንቱ ተቀያሪ የሆነ መንገድንም ሲያስመለክቱን በኒኮላ ዦቫ አማካኝነት ተመልክተናል። ወደ ሁለተኛው ቋሚ ይሄዱ ነበረ። አሁን ደግሞ ወጣ ብለው ግር ብሎ ወደፊት የመግባት ነገርን በአርሰናል በኩል ተመልክተናል። እነ ቫንዳይክ ለዚህ ጥሩ እንቅስቃሴ አድርጓል። ሌላው እንግዲህ የራይስ ከሁለቱም አቅጣጫ cross ለማድረግ የነበረ ጥረት፣ ሳካ ቢኖር ኖሮ ሁሴኖ እየጠቀለለ ወደ ጎል ወደ ግብ ጠባቂ
No፣ ራይስም ጎበዝ ነው፣ ግን አሁን ችግሩ ምንድነው? ዛሬ እምቢ ብሎታል።
ዛሬ እምቢ ብሎታል። Plus ደግሞ ሁሴኖ
Fitness ኡ ጥሩ አይደለም እና አሁን ማዕዘን ምቱን እሱ እምቢ ካለው ሌላ ጊዜ ገብቷል። በግራና በቀኝ ተከፋፍሎ ነው የሚያደርጉት። የሳካ አለመኖር በዚህ በማዕዘን ምቱ ላይ በጣም ጎድቷቸዋል።
ራሱም ጥሩ አልነበረም። ደግሞ ሳካም ደግሞ የሚመታው ቦታ ላይ መምታቱ ምናልባት ኳሱ እየተጠመዘዘ ወደ ውጭ እንዲወጣ ነው የሚያደርገውና ለአርሰናል ለነ ማጋሌሽ ስራውን ከባድ ያደረገው ይመስለኛል። ሳካ ቢኖር ጠቅልሎ ወደ አሊሰን ነበር ኳሱን የሚጥል የነበረው። አሁን ግን ራይስ ሲመታው ኳሱ እየተጠቀለለ ይወጣ ነበረ። ምቾት የሚሰማው
ዘሬ ልክ አይደለም፣
ብዙም የሰራ አይመስልም እና ትንሽ ብዬ ብዙ ነገር አነሳው ነው። አንተም የተወሰነ ሀሳቦችን ልታነሳ ትችላለህ።
Okay፣ እኔ ወደ ጨዋታው ስገባ ልክ ጨዋታው ሲጀመር የሆነ መልእክት ነበረው ከአርሰናል በኩል። አንተ ቅድም ፕሬስ ያደርጋሉ ምናምን ብለህ ነበር እና ልክ አስተውለህ ከሆነ እንደ ፓሪስ ሴን ጀርመን ነው ዛሬ የጀመሩት። መሀል ሜዳ ላይ ራይስ ላይኛው ማዕዘን ምት 5 ሜትር ወደ ውስጥ እጅ ፎሪ ላይ ነው የወረወረው። እንዴ ራሴ ገረመኝ። እቺ የፔዤ እጅ ናት ነው ያልኩት ወዲያው። እና ዛሬ ፕሬስ ሊያደርግ ነው ማለት ነው የመጣው እንድትል ያደርጋል። እንደዛ ሲያደርግ ገና ጨዋታው ሲጀምር ማለት ነው። እና ያ እንትን ብሎኛል። ግን ጨዋታው በተረፈ ጨዋታውን የተጠበቀውን ያህል አይደለም ብለናል። በሁለቱም team በኩል ግን ተመሳሳይ ባህሪ ያየሁት፣ በሁለቱም በሊቨርፑልም በአርሰናልም ተመሳሳይ ባህሪ ነው ያየሁት ለእኔ። በእርግጥ ሁለቱም team ኦች የሊጉ እውነተኛ ጥንድ ተፎካካሪ መሆናቸውን ያወቁ ናቸው፣ ያውቁታል። ይሄ ዋንጫ ሊቨርፑልም ተፎካካሪን ዋንጫ እንዳላገኝ የሚያደርገኝ አርሰናል ነው ይላል። አርሰናልም ይህን ዋንጫ እንዳጣ መሰናክል የሚሆንብኝ ግንባር ቀደሙ ሊቨርፑል ነው ብሎ ይሄም ስሜት ነው የተመለከትኩት በጨዋታ ላይ። ይሄንን ስሜት ነው ሜዳ ላይ የተመለከትኩት። እንደዚህ አይነት ስሜት ስትይዝ ወይም እንደዚህ አይነት ስሜት ይዘህ ወደ ሜዳ ስትገባ አንድ ጥንቃቄ ይበዛል፣ በእንቅስቃሴው በጣም ጥንቃቄ ይበዛል። ሁለተኛ ቅድሚያ ለመከላከል ነው የምትሰጠው። የሆነ ኳስ በተቀማ ቁጥር ቶሎ ብለህ defensive organization ላይ ነው፣ በቃ ተጫዋቾች ወደ ቶሎ ይመለሳሉ፣ ቦታ ቦታቸውን ይዛሉ space ለመዝጋት። እና ይሄ ደግሞ ሁለቱም ጋር ነው የምትመለከተው። Risk መውሰድ የለም። ይሄ ለማጥቃት ሙሉ ለሙሉ እርግጠኛ ሆነ ለማጥቃት risk አትወስድም። ለምሳሌ ሊቨርፑል first half ላይ ጥሩ አልነበረም፣ ይታያል። Team work ኡ ጥሩ እንዳልሆነ፣ ቅንጅት ችግር እንዳለበት። አርሰናል ይህን አጋጣሚ መጠቀም ነበረበት፣ risk መውሰድ ነበረበት። አርቴታ risk መውሰድ ነበረበት፣ ግን risk አልወሰደም። Risk አልወሰደም። ይሄ የምናውቀውን ማጥቃት አላሳየንም። ሌላው ነገር ምን ይታያል? እንደዚህ ነገር ይዘህ ስትመጣ duel ላይ ፍትጊያ ይበዛል። ይሄ አንድ ለአንድ ኳስ ላይ 50-50 ball ላይ ፍትጊያ ይበዛል። መጋጨት፣ foul መስራት፣ መውደቅ፣ ዝም ብለህ ሳትነካል አይደለም መውደቅ ምናምን እንደዚህ ነገር። እና ቅድሚያ የምትሰጠው ለምንድን ነው? ለ organization ነው። እና ቅድሚያ ደግሞ ለ organization የምትሰጥ ከሆነ technically poor ይሆናል game ኡ። Technically poor ይሆናል። አሁን ዛሬ የተመለከትኩት ነው። Technically በጣም poor የሆነ ጨዋታ፣ በጣም poor የሆነ፣ ግን organization ኑ ይታያል። ሁለቱም ቡድኖች ኳስ ሲቀሙ ወደ defensive ላይ ሲገቡ
ሲሸጋገሩ
ወደ defensive እንትን ሲሸጋገሩ ትመለከታለህ። ሮጦ ቶሎ
ቦታዎችን
ዘግተው space ኡን ዘግተው alert ሆነው ምናምን። እና ልክ እንደዛ ሲሆን ወደ ይሄኛው ኳስ የያዘው ቡድን ደግሞ ወዲያው አይደለም ወደፊት space ኡን አይጠቀም፣ ወደ ኋላ ይመልሰዋል። ከዛ እስከ በረኛ ድረስ ይመጣል ኳሱ በተለይ በአርሰናል በኩል። እና ይሄ በሁለቱ ቡድኖች መካከል ይሄ አይነት ባህሪ ነበረው የተፈጠረና ልክ እንደዚህ አይነት ባህሪ የምትመለከተው ብዙ ጊዜ final match ኦች ላይ ነው። የ final match ጨዋታዎች ለምሳሌ የ cup ጨዋታዎች፣ የሻምፒዮን፣ የዓለም ዋንጫ፣ of course የአርጀንቲና ምንድን ነው የካታሩ በጣም ቆንጆ ነበር። አልፎ አልፎ ጥሩ ነገር ትመለከታል። ግን በአብዛኛው ዓለም ዋንጫ ፍጻሜዎች የ final game ጨዋታዎች
ጥንቃቄ ይበዛቸዋል።
Technically poor ናቸው። በቃ
ስህተት ላለመስራት የሚደረጉ ጥረቶች ነው።
በቃ ስህተት ላለመስራት እና በቃ safety first ብለህ ነው የምትገባው። መጀመሪያ ቅድሚያ የምትሰጠው ለ safety ነው፣ ለራስህ ጥንቃቄ። ምክንያት ከገባ በቃ አንድ ቡድን አንድ ካገባ፣ አሁን አርጀንቲና እና ጀርመን 1-0 አለቀ። በቃ አንድ ገባ፣ በቃ በዛው ጨዋታው ያልቃል። እና እንደዛ አይነት ባህሪ ያለው እንትኑ እና እንደዛ ነበር። እና አሁን ይሄ ጨዋታም የ final match ነው። ይሄ ደግሞ የሚመጣው ለምንድን ነው? Final match ባህሪ ያለው ሁለት team ኦች ደግሞ የሊግ final ሁለቱም ቅድም የነገርኩህ ነገር ሁለቱም የዋንጫ ተፎካካሪዎች ስለሆኑ እንደ league final ነው የሚያዩት ይሄን ጨዋታ። ለዚህም ነው ገብቶ ትኩረት የተደረገው በእንትኑ ላይ በ organization ኑ ላይ። እና ስለዚህ እንደዚህ በመሆኑ ደግሞ ለስፖርት ቤተሰቡ በጣም አሰልቺ ነው የሚሆነው። በተለይ ለሶስተኛ ወገን እንደዚህ ጨዋታዎች አሰልቺ ናቸው የሚሆኑት። እና ይሄንን ነገር ነው የሰጠ። እና ወደ ጨዋታው ስገባልህ በዝርዝር ባልገባም first half ላይ አርሰናል የተሻለ ነበር ምንም ነገር። Second half ደግሞ በተለይ ከጆንስ ከገባ ከ15 ደቂቃ 60ኛው ደቂቃ 15 ደቂቃ ተጫውተዋል።
60ኛው ላይ
60ኛው ደቂቃ ላይ እንግዲህ አንድ ሶስተኛው ማለት ነው። ከዛ በኋላ ደግሞ ሊቨርፑል የተሻለ ነበር። እንግዲህ first half ውስጥ ተመለከተው ሊቨርፑል በጣም በእጅጉ የተቸገረበት ጊዜ ነበር እና በተለይ የፊት አጥቂዎቹና mid zone ኑ ላይ በጣም ደካሞች ነበሩ። ፊት ላይ ያሉት ልጆች ኳስ አያገኙም። መሀል ላይ ያሉት እንዳልከው ሁለቱ አርጀንቲናዊ ልጅና ደቹ ልጅ ጥሩ አይደሉም። ግራቨንበርክ የቀድሞ አይደለም። ማካሊስተር በጣም በቃ በስሜት ነበር የሚጫወተው እንጂ ምንም ነገር የለበትም። ዊርትዝ confidence ኡን ያጣ ነው። በትክክል confidence ያጣ ነው። Mentally ገና መሆኑን ይታያል። እንደውም ካናል ፕሉስ እንደዛ ሲሉ ነበር። በራስ መተማመን ያጣ ተጫዋች ነው ሲሉት ነበር እና ይህንን ነገር ኩርቲስ ጆንስ ከገባ በኋላ ግን በትክክል ለውጦታል። በተለይ space በማግኘት በኩል የመቀበል አቅሙ በጣም ጥሩ፣ ራሱን ነጥሎ ይቀበል ነበር ከ defense ኡ ቀጥታ ኳሶች። ኳሱን ደግሞ ሲያገኝ የመጠቀም፣ እነዛን የሚያገኘው ኳሶች በመጠቀሙ በኩል ደግሞ በጣም ጥሩ ነው። ቶሎ ብሎ ጨዋታውን ያነብ ነበር። ማን ነፃ
እነ ማካሊስተር ጋር ያልነበረው ማለት ነው።
አዎ፣ ጨዋታውን ያነብ ነበር እና ይሄ በጣም ጥሩ ነገር ተመልክቼበታለሁ። ከዛ ውጪ ግን ኬርኬዝ እና ሶቦስላይ በመከላከል ስራ ላይ ነው እንግዲህ ቅድም ያልኩት first half ላይ እና ኬርኬዝ ሁለቱም ወደፊት ሲሄዱ አትመለከትም። በተለይ ኬርኬዝ በቃ በስራ ላይ ነበርና በዚህ ላይ ማዱዌኬ መከራውን ሲያሳየው ነበር እና ያም ስላለ ወደፊት ሄዶ ሲያጠቃ አትመለከትም እና
ግን የዓመት የአሰልጣኙ ትዕዛዝ አይመስልም ሙሴ ነው። በቦርንማውዝ የምናውቀው ኬርኬዝ በጣም በማጥቃቱ የመጨረሻ ኳስ በማቀበሉ
እግር ኳስ ላይ ምን አለ መሰለ፣ እግር ኳስ ላይ ብዙ ጊዜ አንድ ቡድን ውስጥ አንተ shine ስታደርግ shine ያረከው እዛ team ውስጥ እያደክ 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 level ን እያሳደክ ነው በየጊዜው እና peak ደረጃ ስትደርስ confidence ህ እላይ ነው የሚደርሰው፣ ጫፍ ነው ያለው እና ማንኛውም action ኦችን በእርግጠኝነት ነው የምትወስነው። አሁን ይህ ተጫዋች ሲያጠቃም በእርግጠኛ ነው፣ ሲከላከልም እርግጠኛ ነው። ከ team ኡ ጋር በዙሪያ ባሉት ዞን ውስጥ ካሉት team ኦች ጋር ያለው መግባባት እርግጠኛ ነው። ስለዚህ ምንም እሳሳታለሁ ብሎ አያስብም። Top ተጫዋችም ስለሆነ በደጋፊዎች በኩል ተወዳጅ ስለሆነ ሲሳሳትም ሞራል ይሰጡታል፣ ወዲያው recover ያደርጋል። ይሄ አለ። አሁን ግን ከዛ ከቦርንማውዝ ወደ ሊቨርፑል ነው የመጣው። ቦርንማውዝ የሻምፒዮና ቡድን አይደለም፣ ለዋንጫ የሚጫወት ቡድን አይደለም፣ ጫና ብዙ ያለበት team አይደለም። እዚህ ሊቨርፑል ግን የተለየ ባህሪ ነው ያለው። የቦርንማውዝ ሳይኮሎጂ አይደለም ያለው። እዚህ ጋር ስትመጣ ዙሪያ ያሉት ኮከቦች ናቸው። አንተ እነዚህ ዙሪያ ያሉት ኮከቦችን ጋር challenging ይፈጥ አለብህ፣ ማለፍ አለብህ እነሱን ለማለፍ ታዲያ የአእምሮህ ጥንካሬ ይጠይቃል። ለምሳሌ በርካታ ተጫዋቾች ዣን ፒየር ፓፐን ውሰደው። ዣን ፒየር ፓፐን በኦሊምፒክ ደ ማርሴይ ኮከብ ጎል አግቢ ነው። ፈረንሳይ national team በጣም ጥሩ ነው፣ ጎል አግቢ ነው እና ባሎንዶር ተሸላሚ ነበር። Then after ኤሲ ሚላን ወሰደው። ያው ያኔ በወቅቱ እንደ እንግሊዝ ጣሊያኖች ነበሩ። ቤርሉስኮኒ የተያዘው ኤሲ ሚላን ነበር። ተጫዋቾችን የሚገዛ ኤሲ ሚላን፣ ኢንተር ሚላን ምናምን እነሱ ናቸው ግንባር ቀደም የጣሊያን ሴሪያ ውስጥ። እና እዛ ሄዶ ግን ደነዘዘ፣ አልቻለም። ገብቶ ምክንያቱም እዛ ሲገባ እነ ማልዲኒ ናቸው፣ እነ ኮስታ ኩርታ ናቸው፣ እነ አንቸሎቲ ናቸው፣ ትላልቅ እነ ባሬዚ ናቸው፣ ትላልቅ ተጫዋቾች ናቸው ያሉት ኤሲ ሚላን ውስጥ። እዛው እነ ቫን ባስተን ናቸው። እዛ ውስጥ መግባት እና እዛ ውስጥ ለማሸነፍ የአእምሮ ጥንካሬ ይፈልጋል። አልቻለም። ከሽፎ ነው የወጣው። ማርሴይ ውስጥ ቻምፒየንስ ሊግ ሳያገኝ ወጣ። ኤሲ ሚላን ገባ። ኤሲ ሚላን ገብቶ ደግሞ ኤሲ ሚላን ቻምፒየንስ ሊግ አጣ። ቻምፒየንስ ሳያገኝ የጨረሰ ቡድን ነው። ከዚህ ወደዛ ሲል ማለት ነው። እና የአእምሮ ወሳኝነት አለው። ገብቷል። አሁን ያልከው በአጋጣሚ ስላነሳ ነው የቦርንማውዝን እንደ እግረ መንገድ።
ራሱ ግን እንደው The Athletic ም ላይ ሲያነሱት ነበረ የአሰልጣኙ እየሰጡት ያለው ሚና ይሄ build up ኡ ላይ ሶስተኛው more የቀኝ fullback ኡ ወደፊት እየሄደ እንዲጫወት ነፃነት የመስጠት፣ ከነ ቫንዳይክ አጠገብ ብዙም ሳይርቅ እንዲጫወት የማድረግ ሚና በአርኔ ስሎት ተሰጥቶታልና build up ኡን በሚገባ እንዲረዳ ለማድረግ ነው እንጂ ማጥቃቱ ላይ ብዙ እንዲሳተፍ ነፃነት አልተሰጠውም እና ይሄን ነገር ማድረግ አለባቸው የሚሉ ሀሳቦች።
አሁን ይሄንን ለማየት ገና ሁለት ጨዋታ ነው። ሁለት ጨዋታ ላይ ደግሞ ተቸግሏል ሊቨርፑል።
ቦርማውዝ ላይም ተቸግሯል። ሜዳ ላይ away ሄደው ኒውካስል ላይም ተቸግሯል።
ኒውካስል ላይም
ዛሬ ደግሞ
ቦርንማውዝም ተመሳሳይ ነው።
ዛሬ ደግሞ ፊት ለፊቱ አርሰናል ነው ያለው። ሌላው ጠንካራ team ነው። እስቲ ከሌሎች ከ mid table team ኦች ጋር ይሄ ልጅ ማይወጣ ከሆነ የ The Athletic የ The Athletic ን ታደንቃለህ።
የአሰልጣኙ
የማይወጣ ከሆነ፣ overlap የማያደርግ ከሆነ yes። እኔ ግን no፣ ዘመናዊ እግር ኳስ የሊጎች ዋና ዋና ግንባር ቀደም team ኦች ማለት አሁን እዚህ ሊቨርፑል በል፣ እዛ ባርሴሎና በል፣ እዚህ ሊቨርፑል አርሰናል በል ወይ ሲቲ በል፣ እነዚህ team ኦች full back ኦቻቸው እንደ stationary ቆመው ይጫወታሉ የሚል እምነት የለኝም። በተአምር የለኝም። በተአምር የለኝም። ይሄ The Athletic ዝም ብሎ ወደፊት እናወራን እናነሳለን። ብቻ ይሄን አሁን ያነሳው ነጥብ ከአንድ አራት አምስት ጨዋታ በኋላ ማንሳታችን አይቀርም።
ግን እንቅስቃሴዎቹ ላይ ጨዋታውም ላይ ስታይ በጣም በርቀት ወደኋላ ተስቦ ነው pass ኦች ሲያደርግ።
ጫና በዝቶበታል። First half ጫና በዝቶበታል። አንድ team ኡ ጫና በዝቶበታል። እንደገና ደግሞ በተለይ ደግሞ እሱ ዞን ውስጥ ያለውን ተጫዋች አልቻለውም። ማዱዌኬ መከራውን አሳይቶ ስለዚህ በቃ ይሄ ልጅ እኮ በጣም ጫና ይበዛል። አንደኛ as a team ጫና ተፈጥሯል። Defense ኡ በጣም alert መሆን አልነበረበት። Defensive midfield ኦቹ እየረዷቸው አይደለም። ስለዚህ ይሄ ልጅ ይወጣል ብለህ መጠበቅ የዋህነት ነው። አይወጣም፣ ሊወጣም አይችልም፣ ሊወጣም አይችልም። ቅድም ነገርኩህ እኮ የ final match
አይነት ባህሪ ያለው
ባህሪ ያለው ጨዋታ ነው የነበረው። ስለዚህ ሊወጣም አይችልም እና first half ሊቨርፑል በጣም ተቸግሮ ነበር ብያለሁ። እንደውም ሲታማ የነበረው ኮናቴ የተሻለ ሆኖ ታይቷል። ዛሬ እንደውም የተሻለ ሆኖ በተለይ ከዮኬሬሽ ጋር
አንድ ለአንድ
ላይ የሆነ ነገር ስመልክት እና ሊቨርፑል እኮ መቸገሩ የምትመለከተው በአርሰናል box ውስጥ ኳስ የነካው ሁለት ጊዜ ብቻ ነው። First half የመጀመሪያውን ኳስ touch ለማድረግ 33 ደቂቃ ነው የፈጀበት። 33 ደቂቃ የመጀመሪያውን ኳስ በአርሰናል penalty box ውስጥ ለመግባት 33 ደቂቃ ነው የፈጀበት።
አንፊልድ ሮድ ላይ።
በአንፊልድ ታሪክ ደግሞ ሊቨርፑል በመጀመሪያው first half ላይ ሁለት touch ብቻ box ውስጥ፣ በተቃራኒ ቡድን ውስጥ penalty box ውስጥ ሁለት ኳስ ሲነካ ከ10 ዓመት በኋላ ነው። ከ10 ዓመት በኋላ እየተከሰተ ነው ይሄ። ይሄ ማለት ምን ያህል ሊቨርፑል እንደተቸገረ ያሳያል። Box ውስጥ መግባት ካቃተው ተቸግሯል ማለት ነው። Defense ኡ ማለፍ አልቻለም። ራሱም team ኡ የማጥቃት እንትኑ approach ኡ ደካማ መሆኑን ነው የሚያሳየ። Stat ኡም ይሄን ነው የሚገልጸው። ሊቨርፑልና xG የፈጠረው እኮ first half 0.09 ነው። አንድ እንኳን አልሞላም፣ ግማሽ እንኳን፣ 0.09 ግማሽ ነው almost፣ እና አንድ እንኳን አልሞላም። አርሰናል 0.34 ነው። Final third ላይ ዘጠኝ ኳስ ነው touch ያደረገው ሊቨርፑል። አርሰናል 18 ኳስ ነው፣ እጥፍ ነው የነካው። Penalty box ውስጥ ቅድም ነገር ሁለት ነው የነካው። አርሰናል 14 ኳስ ነው touch ያደረገው። Shoot ያደርገው ሁለት ነው፣ አርሰናል ስድስት ነው ያደረገው። እና first half ምን ያህል ሊቨርፑል እንደደከመው፣ እንደተቸገረ ያሳያል። እና አንፊልድ መሆኑ ደግሞ አትርሳ እና የ team ኡ በእጅጉ ደካማ መሆን በአንፊልድ እንዲሁ አንፊልድም እንዲተኛ አድርጎታል። ተኝተዋል ማለት ይችላል እኮ አንፊልድ first half ላይ። እና በተለይ ከ mid ወደ ማጥቃት ሲገቡ በጣም ተቸግረዋል። የሁለቱ አጥቂ ማለት
ፍሎሪያን ቪርትስ እና
ተቸግረዋል። ይህ ልጅ ነግሬሃለሁ፣ በራስ መተማመኑ እንትን ብሏል። አዎ፣ እና ሁለቱ fullback ኦች አይወጡም እና ሊቨርፑል በትክክል የ coordination ችግር እንዳለበት ይታያል። አሁን የ coordination ችግር አለበት። አሁን ዛሬ ማሸነፉን አንመልከት። ሊቨርፑል ዛሬ ማሸነፈ ማን ነው ኒውካስልንም አሸነፈ። ግን በማሸነፍ ውስጥ ያለውን ድክመት ግን ማየት ያስፈልጋል። ጎሎች ላይ በአንድ በቆመ ኳስ ታገባለህ፣ እዚህ አሸንፈህ ትወጣለህ። ግን team ግን 90 ደቂቃ የምትጫወተው ግን as a team ነው የምትጫወተው። 11 ተጫዋቾች ይዘህ ነው የምታቀርበው እና በዚህ በኩል ሊቨርፑል ደካማ ሆኗል። እንደ team በዚህ season ደካማ በዝቶብኛል ለእኔ። እና ዛሬ ኃላፊነቱን የወሰዱት በአብዛኛው defense ኡ ነው first half በተለይ፣ እና defense ኡ በትክክል አሳክቷል ማለት team ኡ እንዳይጋለጥ አድርጓል። ወደ አርሰናል ስመጣልህ first half ላይ የበላይነት ይዞ ነገር ግን soft ሆኗል የበላይነቱ። ይሄ risk ቅድም የነገርኩህ risk አለመውሰዱ ዋጋ አስከፍሎታል አርቴታን። Risk መውሰድ አልፈለገም። እንደዚህ አርሰናል የበላይነት መሆኑን ከያዘ በቃ በላይ በላይ ማጥቃት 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 ነበረበት፣ ግን አይደለም። እና ማርቲኔሊ እና ሜሪኖ በቃ አሉ ለማለት እቸገራለሁ። ይቅርታል። በዘጠኝ ተጫዋቾች ተጫውቷል ማለት እችላለሁ። ጥላቸው ነበር የነበረው እና በዘጠኝ ተጫዋች ተጫውቷል ማለት እችላለሁ አርሰናል። እና የሁለቱ ጥሩ አለመሆን ደግሞ የዮኬሬሽን victim አድርጎታል፣ ሰለባ እንዲሆናል። እነዚህ ሁለቱ ሁለቱ ጥሩ አለመሆን በቃ እሱ እንዲጎዱ።
ተቆርጦ ቀርቷል። ኳሶች
ከዛ ውጭ ግን ካላፊዮሪ ቲምበርም ቢሆን ወደ ላይ ሲሄዱ ጥሩ ናቸው። ካላፊዮሪ ይሄድ ነበር፣ ይወጣ ነበር first half ላይ ግን ማዱዌኬ ግን best ኡ ተጫዋች በአርሰናል በኩል እሱ ነበር። Second half ቅድም እንዳልከው እንግዲህ የኮርቲስ ጆንስ መግባት፣ 60ኛው ደቂቃ ላይ መግባት ቢያንስ ሊቨርፑል የተደራጀ ነገር እንዲያሳየን አድርገዋል። ግን እና space ም እየፈጠረ ቅድም ያደረጋቸው ነገር ቅጣቱም የተገኘው በእሱ አማካኝነት ነው። ቅጣቱም የተገኘው እሱ ላይ foul ተሰርቶ ነው። ዙቢሜንዲ foul ሰርቶ ጎል የገባው እና ስለዚህ የዚህ ልጅ መግባት በጣም እንትኑ ጥሩ ነው። እኔ ግን ጎሉም ቅጣት ምቱ ራያ ከአቅሙ በላይ ነው። ብረቱን ነክቶት ነው የገባው። ምንም ማድረግ አይችልም። አርሰናል አሁን የማን ነው አርሰናሉን አሰልጣኝ አርቴታን እንትን የምለው የምጠይቀው እዚህ ጋር ኮርቲስ ጆንስን ሲያስገባ ሊቨርፑል እሱም የሜሪኖን መፍዘዝ መታየት ነበረበት፣ ማየት ነበረበት። ለምን team ኤ effective አልሆነም፣ እንደዚህ ኳስ ተቆጣጥሮ እንደዚህ game ኡን in hand አድርጎ ብሎ ማሰብ ነበረበት እና የኦድጋርድና የኤዜን 70 ደቂቃ መጠበቅ አልነበረም። 10 ደቂቃ ኮርቲስ ጆንስ በደንብ እንዲንቀሳቀስ አድርጎታል። ከ60 እስከ 70 ድረስ team ኡ ኳሱን ወደ ጨዋታን ወደ እጁ እንዲገባ አድርጓል እና በዛ ሰዓት እሱ ጆንስ እንደገባ እሱም አርቴታም ኦድጋርድና ኤዜን በዛ ሰዓት ነበር ማስገባት የነበረበት። ለእኔ ይሄ ነው ትልቁ ስህተት እዛ ጋር ነው። እሱ midfield ኡን ለማጠናከር ሲንትን ሲል እሱም አርቴታም በበኩሉ ደግሞ መልስ መስጠት ነበረበት። አዎ፣ እና ይሄ ደግሞ ዋጋ አስከፍሎታል። ለእኔ ወደ መደምደሚያ ላይ ስገባለህ ብዙ አወራሁልህ፣ ይቅርታ።
አዎ፣ ያ ሰዓትም
አዎ፣ ወደ መደምደሚያ አርሰናል በኩል አሁንም አርቴታ risk መውሰድ አልፈለገም። አሁን ምልህ ድንገት ምናልባት ሳካና ቤን ዋይት፣ ኦዴጋርድ ባለመኖራቸው ይሆናል አላውቅም። ግን አሁን ስመለከተው ለ20 ዓመት እኮ አርሰናል ዋንጫ ቢያጣም የደጋፊ ግን ቁጥር አላጣም። ቁጥሩ በየጊዜው በቬንገር ጊዜ እኮ ዋንጫም እያጣ ደጋፊ ቁጥሩ እየባሰ ነው እንጂ እየቀነሰ አልመጣም። ለምንድን ነው? ውበት ያለው football ስለሚጫወት ነው። Offensive ቆንጆ artistic የሆነ football ስለሚጫወት ነው። አሁን ግን of course adapt የማድረግ አርቴታ adapt የማድረግ quality ው ጥሩ ነው። ግን እንደዚህ አይነት አጋጣሚ ሲመጥ ግን የግዴታም defensive መግባት የለብም። ገብቷል። ማጥቃት አለብን፣ risk መውሰድ አለብን እና ይህን ነገር አርቴታ ማረም አለበት እልሃለሁ። በተረፈ ሊቨርፑል ሶስት ጨዋታ እንዳየሁት የ last year ኡ ሊቨርፑል አይደለም። ቅድም ነግሬሃለሁ። ብዙ quality ዎችን አጥቷል። Team ፍጥነት አጥቷል። የ coordination ችግር አጥቷል። Counter pressing ኡ የለም፣ intensity ው የለም። በትክክል ከክሎፕ ወጥቶ ወደ ደቹ አሰልጣኝ እጅ ውስጥ ገብቷል። ይሄ ደግሞ አስፈሪነቱን እያራቀው ነው። ምክንያቱም ኒውካስልን እንኳን በቁጥር advantage እንኳን ይዞ ተበልጦ ነው ያን ኳስ አጋጣሚ ያገባው እንጂ ተበልጧል። የቁጥር advantage እንኳን መጠቀም አልቻለም። ድሮ ሊቨርፑል 10 11 ሆኖ 12 ሆኖ የሚጫወት ነው የሚመስለው እንጂ ቁጥር ቀንሶማ
ስለሆነ
እና ስለዚህ ይሄ ነገር በዚህ ሁኔታ ከቀጠለ ሊቨርፑል ጥያቄ እንድታነሳ ያደርጋል እና individually ም ችግር ይታይብኛል ይታያል እና as a team ም የማጥቃት ወረራው ጠፍቷል በሊቨርፑል በኩል እና ይሄን ነው የምልህ።
ምናልባት አሰልጣኙ አምና ታስታውሳለህ፣ የመጀመሪያው ዙር ሲጠናቀቅ እንዴት ነው ሲሏቸው ትልልቆቹ ጨዋታዎችን በሜዳችን ያደረግነው በመጀመሪያው ዙር፣ በሁለተኛው ዙር ልንፈተን እንችላለን የሚል ሀሳብን ሲያነሱ ነበረ። ሊቨርፑል ጥሩ ባልሆነባቸውም ጨዋታዎች ከ3-3 አሸነፈ። ሁለቱ አንፊልድ ሮድ ላይ የተደረጉ ጨዋታዎች መሆናቸውም መዘንጋት የለበትም። ግን ደግሞ አሰልጣኙን የሚያስደስታቸው በ100% ጥሩ ባልሆነ ብቃት እና እንቅስቃሴም ላይ አዳዲስ የሆኑ ተጫዋቾችንም ይዞ በአሸናፊነት መቀጠሉ ለሊቨርፑል ደጋፊም ለአሰልጣኙ ቀስ ስራቸው ለወደፊት የሚያቀልላቸው ይመስላል። በደንብ እየራቁ የሚሄዱ ከሆነ ተረጋግቶ ማሰቢያ ጊዜም እንዲኖራቸው የሚያደርግ ይመስላል። ሰፋ ያለውን ሰዓት እንግዲህ ትልቁ ጨዋታ ስለሆነ እዚህኛው ላይ አነሳን ሁሴ ነው። የማንቸስተር ሲቲ እና የብራይተን ጨዋታን እንመልከት። እንግዲህ እኔ ባለፈው የውድድር ዓመቱም ሲጀመር እስከ ዋንጫ ይሄዳል የሚል እምነት የለኝም ብዬ ተናግሬያለሁ ብያለሁ ለማለት ሳይሆን ግን ማንቸስተር ሲቲ ላይ የምታየው ነገር አለ። ይሄ fearing የሚፈራው ማንቸስተር ሲቲ እንዳልሆነ ፔፕ በቃ ተጋጣሚዎች በጣም አክብሮት ሰጥተውት የሚገባ ቡድን በፊት የነበረውን ያንን ተፈሪነት አሁን አብሮት ያለ አይመስልም። እዛ ላይ ደግሞ ሁሴን የኔ ጥያቄ፣ of course አውቃለሁ ፔፕ ተጫዋቾችን አምጥቶ፣ average የሆኑ ተጫዋቾችን አምጥቶ ወደ superstar ነት የመቀየር ነገር ትመለከታለህ። ቤርናርዶ ሲልቫን ልታነሳ ትችላለህ፣ ሌሎችንም ተጫዋቾች ልትጠቅስ ትችላለህ። አሁን ግን የመጡት ተጫዋቾች እዛ level ላይ ማድረስ ይችላሉ ወይ? እኔ ትልቁ ጥያቄ እሱ ነው። እና ሲቲ average ሆኗል። ያለውም የቡድን የጥራት ሁኔታ እጅግ ከጊዜ ወደ ጊዜ እየተዳከመ እየተዳከመ እየመጣ እንዳለ የሚያሳይ ይመስለኛልና ለዚህ ደግሞ ዋነኛው ማሳያ ቡድኑ የግብ ዕድሎችን በተደጋጋሚ ከአምና ጀምሮ ያለ ችግር ነው። ኬቨን ደብሮይነ ተጎድቶ በማይኖርባቸው ጨዋታዎችም ጭምር ያስተዋልነው ጉዳይ ነበር እና ያ ችግር አሁንም እየተንከባለለ እዚህ የደረሰ ይመስላል። በኳስ ቁጥጥርም እነዚህ horizontal pass ኦችንም በማብዛት እና ደግሞ ያን ያክል እድሎችን የማይፈጥር ሲቲን የተመለከትን ይመስላልና እሱኛው ጨዋታ ላይ የተወሰኑ ሀሳቦችን እናንሳና እናጠናቀቃለን።
አዎ፣ እኔ ሲቲ አርሰናል ማነው ሲቲ እኮ የሚያስፈራ የነበረው የ flank አጨዋወቱ ነበር አይደለም። አሁን እኮ ግራ እያጋባኝ ነው። ማለት ማርሙሽን ነው አሁን ወደ ግራ በኩል አድርጎ ሲያጫወቱ የነበረው። ያ ቤልጂየሙን ማን ነው ስሙ እንትናን bench አድርጎታል፣ ተቀይሮ of course አስገብቶታል። እና በዛኛው በኩል ደግሞ ቦብ የሚባለው ነው። እና በፊት እኮ ታውቃለህ እዚህ ቦታ ነበር አደጋው ያለው። የምንድን ነው የሲቲ ከባድ አደጋ የሚፈጠረው ከዚህ ነው። አንድ እንትና አለ፣ እንግሊዛዊ ማን ነው ስሙ አሁን ኤቨርተን
ፊል ፎደን፣ ግሪሊሽ።
ግሪሊሽ አለ። Sorry፣ መስመር ላይ ግሪሊሽ አለ። በዛኛው በኩል ደግሞ ቤልጅየም አሁን ማህሬዝ ነበሩ።
ሪያድ ማህሬዝ ነበረ።
ማነው እንትናም ዶኩም ቀይሮ ያስገባው አይጠቅ እና ትቷል አሁን እዛ ጋር። እና ይሄ ለምን philosophy ውን እንደተወ አልገባኝም እዚህ ጋር። እና ግርማ ሞገሱን እኔ አሁን ዘንድሮ ሲቲ በነፃነት ከጫና ውጪ ይጫወታል። ስለዚህ የሊጉ ዋናው ተፎካካሪ ሲሆናል ብዬ ነበር የጠበቅኩት፣ ሳስብ የነበረው፣ አእምሮ ውስጥ ያሰብኩት እሱ ነው። አንዱ ትልቁ ተፎካካሪ ሲሆናል ብዬ ነበር ያሰብኩት። በነፃነት ጫና የለውም። በቃ አምና እንትን ስላለ አሁን ፔፕ ምንም ጫና የለበትም። ግን አሁን ስትመለከተው ግርማ ሞገሱን አጥቷል። ግርማ ሞገሱን አጥቷል እና የመቀናጀት ችግር፣ የመናበብ ችግር አለበት እና በጣም ደካማውና ለተጋጣሚ ቡድኖች እንትን ሆኗል። ይሄ ድሮ የሚወስደው የነበረውን የ psychological advantage ን አጥቷል። አሁን ከሶስቱ ጨዋታ ሁለቱን ተሸነፈ በቶተንሃምና በብራይተን። እነዚህ ደግሞ ቶተንሃምና ብራይተን ደግሞ top four team ኦች አይደሉም። ከ top four team ኡ ውጪዎች ነጥብ የሚጥል ከሆነ እንዴት አድርጎ ነው ሊዘልቅ የሚችለው? Of course አመቱ ገና ነው። በዚህ ላይ ደግሞ back to back ነው የተሸነፈው። ለእሱ ትልቅ ራስ ምታት ነው እና mentality ደካማ ነው። ጭንቅላታቸው በቃ ገና ነው። የሲቲ as a team ጥሩ አይደሉም። Defensive ስራቸው በጣም ደካማ ነው። ጥሩ አይደሉም defensive ስራ። የአጨዋወት quality ያቸው፣ የጨዋታ quality ያቸው፣ የሚያቀርቡልህ quality ደግሞ የወረደ ነው። ከፔፕ የምጠብቀው አይደለም። I mean ከፔፕ ቡድን የምጠብቀው አይደለም እና ያ አስፈሪነቱ ግርማ ሞገሱን አጥቷል እና creativity ውም ደካማ ሆኗል። ይቅርታ አድርግልኝ። አሁን creativity የለም። በዚህ ላይ ደግሞ አሁን ተጎዳ። ያ ትንሽ ሻርኪ እንትን ይላል ብለህ ትጠብቅ ነበረ።
ሪያን ሼርኪ
ምንም እንደውም ዛሬ እድለኛ ነው። በ5 ደቂቃ ላይ ያ ሬንጀርስ የሚባለው foul ሰርቶ ነበር። በቀይ ካርድ መውጣት ነበረበት። ዳኛው ዝም ማለታቸው እድለኛ ነው። እንደዛ ቢሆን ደግሞ በጣም ትቸገር ነበር እና በእንትን በኩል ግን በብራይተን በኩል ግን ሁለቱም ቀይ ተጫዋቾች ቀየረ። ሚልነርን አስገባ። ጀርመናዊ ደግሞ የ21 ዓመቱን ልጅ ግሩዳ የሚሉትን አስገባ። ሁለቱም ጎል አስቆጠሩ። ያ ፔናልቲ አገባ፣ ይሄ በእንቅስቃሴ አስገባ እና first half የነበረውን ችግር ነው እንግዲህ second half በትክክል የአሰልጣኝ ለውጥ የአሰልጣኝ effort መሆኑን
የ game ጨዋታውን ያነበበበት
ጨዋታውን አንብቦ ተረድቶ የወሰደበትን እርምጃ የብራይተኑን አሰልጣኝ እንድታደንቅ ያደርግሃል። Second half እኮ በደንብ ነው dominate ያደረጋቸው። ማነው ሲቲ፣ ይቅርታ አድርግልኝና በቃ እንደ ክሪስታል ፓላስ ምናምን ይመሰለኝ ስመለከተው፣ እንደዚህ ሳየው እንትኑ approach ኡ በጣም ደካማ ነው እና እንዴት ፊት ለፊቱ ላይ ፔፕ በጣም ብዙ ስራ እንዳለበት ይጠብቅ አይደለም። እዚህ እንደውም ፈረንሳዮቹን ቀጥሎ እንግዲህ ከሞናኮ ጋር መሰለኝ ቻምፒየንስ ሊግ የመጀመሪያው ጨዋታውና በዚህ ጉዳይ ላይ ነው seriously ሲያወሩ የነበሩት። ይሄ በፊቱ የምናውቀው ካቻምናው ሲቲ አይደለም እያሉ ነበር እያወሩት እና ለሞናኮ ይሄ ጥሩ የምስራች ነው ሲሉ ነበር። እንግዲህ አስበው ሞናኮን
ከራሳቸው አንጻር።
አዎ፣ ደካማው ሲቲ ነው የምትገጥሙት እና በርቱ ለማለት ነው። ያው ስነ ልቦና motivation ለመፍጠር ነው፣ የታወቀ ነው። እና ሲቲ እንዴት ነው የሚዘልቀው ትላለህ። ፔፕ ደግሞ ጭንቀታም ነው ታውቃለህ፣ በጣም ጭንቀታም ነው። እንግዲህ 18 ዋንጫ ያመጣ አሰልጣኝ መቼም ጫና ውስጥ ይገባል ማለት የዋህነት ይመስለኛል። 18 ዋንጫ ቀላል አይደለም እና እሱ ግን ራሱ ነው ጫና ላይ ራሱ ነው ጫና ውስጥ የሚከተው ይመስለኛል። ማለት በኃላፊዎቹ በኩል ምንም ጫና አይፈጠርበትም። እሱ ግን ለራሱ ስለሚጨነቅ ራሱ ላይ ጫና ይፈጥራል ይመስለኛል። ለእኔ ገብቶሃል ሀሳብ? እንደዛ ነው። ምክንያቱም ፔፕ ለግሉ በጣም ለግል profile ኡ በጣም የሚሮጥ፣ ቅድሚያ የሚሰጥ አሰልጣኝ ነው። ስለዚህ ራሱ ላይ ጫና ይፈጥራል። Plus መጥፎነቱ ምንድን ነው? ይሄ ገንዘብ ያለበት ክለብ መሄድ ይሄ ነው አደጋው። ገብቶሃል? ገንዘብ የሌለበት ክለብ እኮ ያለ ጫና ቢሆን ትሰራለህ። ገንዘብ ያለበት ክለብ ግን ስትሄድ ተጫዋቾች የምትፈልጋቸውን ተጫዋቾች እንደፈለጉ ስለ ገንዘብ ስለሚያቀርቡልህ ምንም የማምለጫ እንትን የለህም፣ የማምለጫ space የለህም። ግዴታ ውጤት ማምጣት አለብህ። ይሄ ደግሞ ጭንቀቱ ምን አሁን አስበው፣ እንትናንም ውሰደው፣ የአሞሪን ውሰደው፣ እንዴት እንደሚጨነቅ ወላሂ አንዳንዴ ያሳዝናል እኮ። ምን አይነት ስራ ነው ትላለህ። ወጣት ነው፣ በዚህ ላይ ደግሞ ገና ፊት ለፊቱ እኮ career ብዙ አለው እኮ። የምልህ ከማንቸስተር ዩናይትድ ቢወጣ ሌላም ክለብ መግባት ይችላል። ሞሪኖ ይኸው ተባረሩ አይደለም? ከትላንት ወዲያም ሰባተኛ፣ እንግዲህ ሰባተኛ በረራ፣ ለሰባተኛ ጊዜ ሲባረሩ ከክለብ። እና ግን እሳቸው ገብተዋል። Okay፣ እድሜያቸው የገፋ ነው ምናምን። ስለዚህ ምንም አይደንቅህም። ከዚህ በኋላ ደግሞ አይጨነቁም። አሁን እንደነ ፔፕ፣ እንደ አሞሪም አለ። አሞሪም ግን ጭንቀቱ በዛበት እና ራሱ ላይ ጫና የቆመ ኳስ ማያይ ከሆነ እኮ በቃ ምን ያህል ጭንቀቱ እንዳለ እኮ። ደግሞ እኮ የቆመ ኳስ እኮ at least penalty box area ቢሆን እኮ ችግር የለውም። በአካል 40 ሜትር እኮ ርቀት ላይ ያለን ኳስ አሁን እኮ ቀስ በቀስ ወዴት ይመጣል መሰለህ? Goal kick ም ሲመታ፣ ማንቸስተር ዩናይትድ goal kick ሲልክም ጎንበስ ሊል ይመጣል እኮ፣ ወደፊት አይቀርም ይመስላል። ገብቷል። በጣም risk ያሌለው set piece ኦች ላይ ይጨነቃል። እንዴ እንዴት ለምን? ይሄ ከባድ ነው በጣም እና ያሳዝናል። እንደዚህ ሲሆን አንዳንዴ በቃ የአሰልጣኞች፣ አንዴ እኮ ዚዳን ሲጠየቅ በተጫዋችና በአሰልጣኝነት መካከል ምንድን ነው ልዩነቱ ብሎ ተጠየቀና መልስ ሲሰጥ ምን አለ? እንዴ አሰልጣኝ ከሆነ አለ መከራ ነው አለ። ተጫዋች እኮ ሆነ አለ ሜዳ ውስጥ አንተ ሆነህ ወሳኙ፣ ገብቶሃል።
ራስን የምትከውነው።
ራስን አንተ ነህ actor ኡ፣ በቃ የፈለገውን ነገር። ወንበር ላይ ተቀምጠህ ግን እዛ ስጥ እዚያ አድርግ ስትለው ልጁን ደግሞ መወሰን አይደለም፣ ለ3 ቁጥር ስጥ ወይም ለ7 9 ቁጥር ስጥ ብለህ ጆሮ ልትመክረው አትችልም። በራሱ ነው የሚወስነው ሜዳ ውስጥ። ስለዚህ አንተ በመሀል ትጨነቃለህ። ለማን ነው የሚሰጠው ትጨነቃለህ። ወይ ደግሞ ትራፊክ ትሆናለህ። ሲበዛ እጅን እያነሳ ወደዚህ ወደዛ እያልክ እንደ ትራፊክ
ትሆናለህ። ብቻ እንደው ግን የፔፕን ጉዳይ እያነሳህ ነው፣ የአሞሪምንም ጉዳይ ስታነሳ የነበረው። ምናልባት አሁን of course አድማጮቻችንን መረዳት ያለባቸው ዋንጫውን አያነሳ ምናምን እያለን ሳይሆን ግን ከተገመተው በተቃራኒው እየሄደ ገና ሶስት ጨዋታ ነው እና ምናልባት የሚስተካከል ነገር ኖሮት በፍጥነት የመጨረሻዎቹን አንድ ወር ከ15 ቀን እንደዚህ እኮ ምንም አልተሸነፈም ነበርና ብዙ ነጥቦችን የሚሰበስብ የነበረው ማንቸስተር ሲቲ ነበረ አምናም ሊጉ
ያለ top four የገባው መጨረሻ አይደለም።
አዎ፣ ስለዚህ ከዚህም በኋላ መሻሻል ሊኖር ይችላል። ግን ደግሞ አምና top four ሆኖ እንዲጨርስ ምክንያት የሆነው ቀድሞ የጣላቸው ነጥቦች ናቸውና ከወዲሁ ከ9 ነጥብ ስድስቱን ጥሏል። ስለዚህ ስራውን እያከበደበት ሊመጣ ይችላል የሚለውን ጉዳይ እንደዚሁ ከፔፕ ጋር ለማንሳት ነው። ቀላል ስራም እንደማይሆንና ብዙ አዳዲስ ተጫዋቾችም አሉ። እነሱ ላይ የውህደት ስራ እየሰሩ የመቀጠል ሁኔታ ይኖራል። ያው ሮድሪ ወደ ቡድኑ ተመልሷል። እሱ ሜዳ ላይ መጥቶ እንግዲህ ጥረቶችን ሲያደርግ ነበረ። እንደዚህ አይነት እንቅስቃሴዎችን አከናውኗልና ምን አይነት ሲቲ ይሆናል መመልከት ያለብን ይመስላል። የዝውውር መስኮቱ
58 ላይ ገብተናል።
የዝውውር መስኮቱ እንግዲህ ዛሬ ምሽት ነው የሚጠናቀቀው። ስለዚህ በርከት ያሉ ዝውውሮች ይጠናቀቃሉ ተብሎ ይጠበቃል። እስካሁን ፍንጭ የሌለው የአሌክሳንደር ኢሳቅ ዝውውር ነው። ሊቨርፑልና ኒውካስል በመጨረሻ ሰዓት ተስማምተው ተጫዋቹ ወደ አንፊልድ ሮድ ይዘዋወራል ወይንስ ደግሞ በዛው በቡድኑ እንግዲህ ይቅርታ ጠይቆ ይቀጥላል? ማየት ያለብን ጉዳይ ይመስላል። የማርክ ጌሂ አስደናቂ ግብ ነው ሁሴኖ፣ 2-0 አስቶን ቪላን ባሸነፉበት ጨዋታ በቀኝ እግሩ አስደናቂ ግብ።
3-0 ፓላስ።
ያ 3-0 ጨዋታውን እያየው ነበር።
ቪላ ፓርክ ላይ እኮ ነው 3-0።
ቪላ ፓርክ ላይ ነውና አስደናቂ ብቃትን አስመልክቷል። ይሄም ተጫዋች በመጨረሻ ሰዓት ይዘዋወራል ወይ የሚለውም ጉዳይ ራሱ ትኩረትን ይስባል። የቼልሲና የባየርን ጉዳይ አሁን የመጨረሻ የቼልሲዎች ሀሳብ የተባለው 13 ሚሊዮን ፓውንድ የውሰት ውል፣ ከዛ በኋላ ደግሞ እስከ 80 ሚሊዮን ዩሮ በሚደርስ ገንዘብ ከአንድ ዓመት በኋላ የማስፈረም አማራጭ ነበረ ከባየርን ጋር ተስማምቶ ተጫዋቹም ወደ ጀርመን እንዲሄድ የሆነው። አሁን ግን ቼልሲዎች ተጫዋቹን በቋሚነት ግዙን፣ አለበለዛ ወደ እንግሊዝ መመለስ አለበት የሚል አቋም ላይ ገብቷል። ምናልባት ያ ከሆነ ደግሞ ቼልሲ በመጨረሻ ሰዓት ጃክሰን የሚተካ ተጫዋች ከገበያው ላይ ሊያመጣ ይችላል የሚለው ጉዳይ እንደዚሁ የተጠበቀ ነው። አስቶን ቪላና እንደዚሁም ቅድም ክሪስታል ፓላስ 3-0 መጠናቀቁን አንስተናል። ዲቡ ማርቲኔዝ ምናልባት በመጨረሻ ሰዓት አዲሱ የማንቸስተር ዩናይትድ ግብ ጠባቂ ሆኖ ልንመለከተው እንችላለን ተብሏል። ጉዳዩን እንዲያጠናቅቅ ተብሎ ነው ከአሰላለፉ ወይም ከቡድን ስብስቡ ውጭ እንዲሆን እየተደረገው የሚል ነገር ከዲቡ ማርቲኔዝ ወይም ከኤሚሊያኖ ማርቲኔዝ ጋር በተገናኘም እንደዚሁ እየተነሳ ነው የሚገኘው። ሌሎች ደግሞ የሚጠናቀቁ ዝውውሮች ካሉ እንደዚሁ የምንመለከት ይሆናል። የአንድ ሰዓት ቆይታችን እንግዲህ ተጠናቋል። ሁሴ ነው፣ እኛም እዚህ ላይ እንጨርሳለን። ኤችዲ ስፖርት በተወዳጁ ብስራት ኤፍኤም 101.1 እና በኤችዲ ስፖርት ዩቲዩብ ቻናል ወደ እናንተ ሲደርስ ነበረ። በአካልና ሁሴን ቆይታ አደረግን። ሳምንት ደግሞ እንደዚሁ በሌላ ፕሮግራም የምንገናኝ ነው የሚሆነው። እስከ ሳምንት አብራችሁን ቆዩ እንላለን። ሁሴኑ አንተንም መልካም ጊዜ ላለው አድማጭ ተመልካቾችንም ሰላም ሁኑ ብያለሁ።
ቻው ቻው፣ bye bye።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
ኤችዲ ስፖርትስ።